ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። በኦነግ የተሳሳተ ወሬ ከሞያሌ ወደ ኬንያ ከተፈናቀሉ ዜጎች አብዛኞቹ ወደ ቀያቸው መመለሳቸውንና ቀሪዎችንም ለመመለስ ጥረት መቀጠሉን ኮማንድ ፖስቱ በላከው መግለጫ አስታወቀ። ሰላም በመስፈኑ በሁሉም የአገሪቱ አቅጣጫዎች ሕዝቡ ተረጋግቶ የዕለት ተዕለት ተግባሩን በማከናወን ላይ ይገኛል ያለው ኮማንድ ፖስቱ ሰላም የማይፈልጉ ኃይሎች የተገኘውን ሰላም ለማደናቀፍ እንቅስቃሴ በማድረግ ላይ ናቸው ብሏል። ኮማንድ ፖስቱ ኦነግ በቅርቡ በሞያሌና በአካባቢው ጥቃት ሰነዝራለሁ እያለ በሕዝብ ላይ መሰረተ ቢስና የተሳሳተ ወሬ በመንዛት ሕዝቡ እንዲፈናቀል አድርጓል ብሏል። የሀገር ሽማግሌዎች፣ አባገዳዎችና በአካባቢው የሚገኘው ኮማንድ ፖስት ባካሄዱት የጋራ ጥምረትና የሕዝብ ፍላጎት ታክሎበት አብዛኞቹ ወደ ኬንያ የተሰደዱ ዜጎች ወደ ቀያቸው መመለሳቸውንና የተቀሩት እንዲመለሱ እየተሰራ መሆኑንም ገልጿል። ይሁን እንጂ የራሳቸው የሆነ ጸረ ሕዝብ አጀንዳ ያላቸው አንዳንድ ግብረሰናይ ነን የሚሉ ድርጅቶችና የሚዲያ ተቋማት መሰረተ ቢስና ከእውነት የራቀ ወሬ በማሰራጨት ላይ ይገኛሉ ብሏል ኮማንድ ፖስቱ። በመሆኑም እነዚህ አካላት ከድርጊታቸው እንዲቆጠቡ ያስገነዘበው ኮማንድ ፖስት ከድርጊታቸው የማይቆጠቡ ከሆነ አስፈላጊ የሆነ ሕጋዊ እርምጃ የሚወስድ መሆኑንም አመልክቷል። የኢትዮጵያ ከተሞች የውሃና የፈሳሽ ፌዴሬሽን ተመስርቷል። የፌዴሬሽኑ ዓላማ የውሃ አቅራቢ ድርጅቶችን አቅም በማጠናከር የከተሞችን የመጠጥና የንጽህና መጠበቂያ ውሃ አገልግሎትን ማዘመን ነው። የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ አቶ ከበደ ገርባ እንዳሉት የውሃና የሳኒቴሽን አገልግሎት ሰጪዎች ተደራጅተው ተሞክሮን መለዋወጥ እንዲችሉና በተናጠል ያልወሰዱትን እርምጃ በጋራ በመሆን የተለያዩ ፕሮግራሞችን ነድፈው መስራት የሚያስችላቸው በመሆኑ ፌዴሬሽኑ ሊመሰረት ችሏል። ሪፖርተራችን አብርሃም ብሩ እንደዘገበው ፌዴሬሽኑ የሀገሪቱ ከተሞች የውሃና ፈሳሽ አገልግሎት ደረጃን የጠበቀ እንዲሆን ድጋፍ ያደርጋል። የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ የሳምባ በሽታን ለመከላከል በትኩረት ሊሰራ ይገባል አሉ። የሳምባ በሽታን በመከላከል በሚቻልበት ሂደት በፊንፊኔ ውይይት ተካሂዷል። ክብሬ ዘላለም ነው የዘገበው። ታጠቂዶ
13ኛው ዓመታዊ የቲቢ ምርምር ጉባኤና 21ኛው የዓለም የቲቢ ቀን በፊንፊኔ እየተካሄደ ነው። በጉባኤው መክፈቻ ላይ የጤና ጥበቃ ሚኒስትር ዴኤታው ዶክተር ከበደ ወርቁ የቲቢ በሽታን ለመከላከል እየተደረገ ያለው ጥረት በይበልጥ ሊጠናከር እንደሚገባ ተናግረዋል። የቲቢን በሽታ ለመከላከልና ለመቆጣጠር የሚሰራውን ስራ በጥናትና ምርምር ሊደገፍ እንደሚገባም ጠቅሷል።
በ2010 ወደ 157 ሺህ የሚጠጉ ከቲቢ ጋር የሚኖሩ ሰዎች እንዳሉ ይገመታል። በቲቢ በሽታ መከላከልና መቆጣጠር ላይ የሚደረጉ የምርምር ስራዎች ወሳኝ ድርሻ እንዳላቸው በመገንዘብ ለምርምር ስራዎች ከፍተኛ ትኩረትም ተሰጥቷል።
በኢትዮጵያ የዓለም ጤና ድርጅት ተወካይ ዶክተር አብካብ ካሉ ቲቢ ማህበራዊ ቀውስ የሚፈጥር በመሆኑ ትኩረት ሊሰጠው ይገባል ብለዋል። ኢትዮጵያ የቲቢን በሽታ ለመቆጣጠር የምታደርገውን ጥረት ለማጠናከር ዩኤስኤድ ድጋፉን እንደሚያጠናክርም ተጠቅሷል።
በመጨረሻም የምስራቅ ሸዋ ዞን ኖኖ ወረዳ ነዋሪዎች ከኢትዮጵያ ሶማሌ ክልል ተፈናቅለው በቢሾፍቱ በተዘጋጀላቸው መኖሪያ ቤት ለገቡ ዜጎች 812 ኩንታል እህልና የገንዘብ ድጋፍ አደረጉ። ዜጎች ኑሯቸውን በዘላቂነት እስኪመሩ ድረስ ድጋፋቸውን እንደሚያጠናክሩ ገልጸዋል። አዳነ ሰፋ።
የምዕራብ ሸዋ ዞን ነዋሪዎች ከኢትዮጵያ ሶማሌ ክልል ተፈናቅለው በቢሾፍቱ በተዘጋጀላቸው መኖሪያ ቤት ውስጥ ለሰፈሩ 121 አባወራዎች 812 ኩንታል እህልና 22500 ብር ድጋፍ አድርገዋል። ከዚህም ሌላ በወረዳው የሚገኙ የተለያዩ የሃይማኖት ተቋማትም ለዜጎቹ 11150 ብር ግምት ያለው የቤት ቁሳቁሶችን ድጋፍ አድርገዋል። የወረዳው ነዋሪዎችን ተወክለው የመጡ ኮሚቴዎችም አሁን ካደረጉት ድጋፍ በተጨማሪ ዜጎች በዘላቂነት ራሳቸውን እስኪችሉ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
Hawaasni sun iddoo bakka isin dura qubattan sana kan isaan deemuu barbaadan.
እኛን ወክለው የላኩን የኖኖ ወረዳ ነዋሪዎች ስለ እናንተ ቀን ከሌት ነው የሚጨነቁት። ቀደም ሲል እዚህ ቢሾፍቱ ከመምጣታችሁ በፊት ባላችሁበት ስፍራ ድረስ መጥተው ሊጠይቋችሁ ተነስተው ነበር። ነገር ግን እንደ አጋጣሚ እዚሁ ቢሾፍቱ መጥታችኋል። አሁንም ነዋሪዎቹ አሁን ካደረጉት ድጋፍ በተጨማሪ እስከ መጨረሻ ከእናንተ ጋር መሆናቸውን መልእክታቸውን ይዘን መጥተናል።
የኦሮሞ ሕዝብ የሁላችንም የመላ ኢትዮጵያ ወገን ነው ብሎ ማንኛውም ህብረተሰብ አምኖበት ይህንን ውስን የተጎዳን ህብረተሰብ በመርዳት ዛሬ ከተረጅነት ወደ ረጅ እንዲቀየሩ የሁሉም አስተዋጽኦ ማድረግ ይጠበቃል። የመላ ኢትዮጵያ ህዝብ ወገኔ ነው ብሎ በማሰብ እርዳታውን በመቀጠል ነገ ከዚህ እርዳታ ተላቀው ራሳቸውን ተቋቁመው የሚተዳደሩበትን መንገድ ማመቻቸት አለበት።
የቢሾፍቱ ከተማ ከንቲባ ወይዘሮ ገነት አብደላ በየአቅጣጫው ለዜጎች እየተደረገ ያለው ድጋፍ ወገን ለወገኑ ደራሽ መሆኑን የሚያሳይ በመሆኑ እየተደረገ ያለው ድጋፍ አኩሪ ነው ብለዋል።
Hawaasni Oromoo sabaaf sablammiin kamiyyuu kan Oromiyaa keessa jiraatus kan guutuu biyyaa jiraatus quuqama argisiisaa jiru kana jechaan qofa osoo hin ta'in gochaan argaatiin hin jirre.
የኦሮሞ ሕዝብም ሆነ ብሔር ብሔረሰቦች ለወገናቸው ያላቸውን ተቆርቋሪነት ከቃል ባለፈ በተግባር እያሳዩ ነው። በዛሬው ዕለትም የምግብ እህልና የቤት ቁሳቁሶችን ይዛችሁልን መምጣታችሁ ትልቅ ነገር ነው። ለተፈናቃይ ዜጎችም ከጎናቸው የሚቆም ወገን በማግኘታቸው ትልቅ ስንቅ ነው የሚሆናቸው። በመሆኑም ላደረጋችሁልን ድጋፍ በቢሾፍቱ ከተማ አስተዳደርና ድጋፍ በተደረገላቸው ዜጎች ስም ምስጋናችን ላቅ ያለ ነው።
ድጋፍ የተደረገላቸው ዜጎችም በተደረገላቸው ድጋፍ መደሰታቸውን ነው የገለጹት።
Ilaa guyyaa araan waan nu bira dhaabbatanii fi xiqqaa guddaa keessanii galatoomaa galatoomaa isiniin jaa.
ዛሬ በችግራችን ቀን ከጎናችን ሆናችሁ ላደረጋችሁልን ድጋፍ እጅጉን ነው የምናመሰግነው።
ኦቤን ለሰዓቱ ያዝነው ዜና የእስካሁኑ ነበር። ስርጭታችን ይቀጥላል። መልካም ጊዜ።